ታሪኩ በጣም የታጨቀ ነው። በጣም ብዙ የሚገርሙ ታላላቅ ታሪኮች ተሰድረውበት ይገኛሉ እና ከነዛ መካከል ግን ክርስቲያን ስለሆኑ፣ ጴንጤ ስለሆኑ ማለት ነው፣ በ1926 ላይ ብቻ የደረሰባቸውን ግፍ ተመስገን ገብሬ እንደዚህ ሰድሮ አስቀምጦልናል። እሱም በቃል ከምነግራችሁ ባነበው ደስ ይለኛል። ሕይወቴ ግለ ታሪክ በተመስገን ገብሬ ከገጽ 100 እስከ 101። ወዲያውም የካቶሊክ ካህናት ከሹሙ ጋር አብረው ገብተው እስከዚያ ድረስ በሕይወት የቆዩትን የሃይማኖት ወገኖቻቸውን እየዞሩ ፈተሹ። ስማቸውን በ list ይዘው እየጠሩ አስፈቷቸው። ፕሮቴስታንት ነው ተብሎ የተጠረጠረ ግን በሰላይና በጠቋሚ እየተያዘ ከዚያው ከእስር ቤት በር በመትረየስ ተደበደበ። ለጥቂት ሰዓቶች በሃይማኖት ጥያቄ ያደረጉ። እያንዳንዱን እየያዙ ሃይማኖት ምንድን ነው እያሉ ጠየቁት። እዚያ ውስጥ የነበረው እስረኛ ስለ ሃይማኖት ሲጠየቅ ካቶሊክና እስላም ብቻ ሆነ። አንድም ፕሮቴስታንት ነኝ የሚል አልነበረም። ከደፋሩ ከእውነተኛው ክርስቲያን ከአቶ አርያ የመድኃኔዓለም አለቃ የነበረው በቀር ፕሮቴስታንት ነኝ ብሎ የተናገረ የለም። እነዚያ በአዲስ አበባ በኢትዮጵያ የነበሩ ሚስዮናውያን አቶ አርያንስ ታውቋቸዋላችሁ? ምን አደረጓቸው? እንዴት ገደሏቸው? ከ3 ቀን የከተማ ጥፋት በኋላ ከሆለታ የመጡ የፋሽስት አውሬዎች በሚመለሱበት ካሚዮን በኋላ በኩል ከላስቲኩ ተቀዳሚ ጋር የአቶ አርያን እግራቸው ጠርቅመው አሰሯቸው። ካሚዮኑ ሳይጎትታቸው እኔ ወደ ሰማይ እንድገባ ሰማይ ተከፍቷል፣ ይጠብቀኛል፣ ኢየሱስንም በዚያ አየዋለሁ፣ ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል የሚለውን የሚስዮን መዝሙር ዘመሩ። ፋሽስቶችም የተሻለውን መዝሙር ብትሰማ ይሻላል አሏቸውና ዱኪ ዱኪ የሚለውን መዝሙራቸውን ዘመሩ። ካሚዮኑም ሞተሩን አስነስቶ ሲነዳ ያን ጊዜ ብርቱ የሆነ አወዳደቅ ታስረው ቆመው ነበርና አቶ አርያ ወደቁ። ካሚዮኑም እየፈጠነ ጎተታቸው። ከአዲስ አበባ እስከ ሆለታ 45 ኪሎ ሜትር ይሆናል። ካሚዮኑ ለዚያ ሲደርስ ያ ከካሚዮኑ ጋር የታሰረው እግራቸው ብቻ እንደተንጠለጠለ ነበርና የካሚዮኑ ነጂ ከካሚዮኑ ፈታና ለውሾች ወረወረው። የኢጣሊያ ፋሽስት መቼም እያንዳንዱ ንጉሥ ነውና አቶ አርያን ይህ ሞት ተፈርዶባቸው ሞቱን ሲቀበሉ ብዙ የካቶሊክ መነኮሳት በዙሪያቸው ገመድ የታጠቁ ቆመው ይመለከቱ ነበር። ይልቁንም አቶ አርያ ያንን መዝሙር ሲዘምሩ በረሃብና በጥማት ተጎድተው ስለነበር ድምፃቸው ደክሞ ነበርና በመዝሙሩ ደስ አላላቸውም። ይህም የሞት ፍርድ የሚገባ አይደለም ብለው አልተናገሩም። እነዚያ የካቶሊክ ካህናት የሃይማኖት ወገናቸውን ሁሉ አስፈትተው ይዘው ሄዱ።